ኢትዮጵያ ውስጥ አሁን ያለውን ችግር ለሁለት ከፍለን ብናየው ይሻላል። አንደኛ፣ የኢትዮጵያ ሕዝብ serious በሆነ የመልካም አስተዳደር ችግር ቁጣው የገነፈለበት፣ በኪራይ ሰብሳቢዎች የተሰቃየበት፣ ጥያቄው ስላልተመለሰለት ደግሞ ብሶቱ ገንፍሎ ጩኸት ያሰማበት ጊዜ መሆኑ። ሁለተኛው ደግሞ ይህንን አጋጣሚ በመጠቀም ኢትዮጵያ ዳግመኛ እንዳታንሰራራ ለማድረግ የውጭ ኃይሎች ኃይላቸውን፣ አቅማቸውን፣ ገንዘባቸውን አፍሰው ወደ ድህነት መቀመቅ ውስጥ አውርደው ሊጥሉን እጃቸውን በተጨባጭ አስገብተው ለእርስ በርስ እልቂት እያዘጋጁን መሆኑ አብሮ የሚታይ ነው። ኢትዮጵያ ውስጥ ሕዝብ ላይ እየተፈጸመ ያለው የአስተዳደር ችግር ሊፈታ የሚችለው ድንጋይ በመወርወርና ጥይት በመተኮስ ሊሆን አይገባም የሚል አቋም ነው ያለኝ። የመንግስት ቢሮክራሲ ያሰቃየው ሕዝብ በሚገባው መጠን ወይም ከዚያም በላይ ለመንግስት መልእክቱ እንዲደርሰው አድርጓል። መንግስትም የነገራችሁኝን ሰምቻለሁ፣ ራሴን በጥልቀት አይቼ ለማደስ ተዘጋጅቻለሁ፣ ባለስልጣኖቼንም ፈትሼ የምር ለመታደስ ፈቃደኛ ነኝ የሚል ማረጋገጫ ሰጥቷል። አሁን መሆን ያለበት ስርዓቱ ራሱን እንዲፈትሽና ለውጥ እንዲያመጣ መጠበቅ ይሻላል ወይስ ህገ መንግስታዊ ስርዓቱን በማፍረስ ሌላ መንግስት መመኘት? ሌላ መንግስት እንዲመጣ የምንመኝ ከሆነ መንግስት ሊቀየር የሚችለው ኢትዮጵያ ውስጥ ዳግመኛ ሊሰሩ የማይችሉ ኢንዱስትሪዎችን በማፈራረስ፣ ግዙፍ የሜጋ ፕሮጀክቶችን በማውደም፣ ከፍተኛ የስራ አጥ ቁጥር ያላትን ሀገር እንደገና ተጨማሪ ስራ አጦችን ለመፍጠር በሚካሄድ ትግል ከሆነ የአመፁ ውጤት ምንድን ነው? አሁን ባለው ሁኔታ ከ11 በላይ ኢንዱስትሪዎች ተቃጥለዋል። 40 ሺህ አባወራዎች ከነ ቤተሰባቸው፣ ከ150 ሺህ በላይ ሰዎች ሜዳ ላይ ቀርተው ከስራ ተፈናቅለዋል። ህዝብ የሚገለገልባቸው የመሰረተ ልማት አውታሮችም ወድመዋል። ነገ ደግሞ ከዚህ የበለጠ ውድመት የምንጠብቅ ከሆነ መንግስትን የሚታገሉት ኃይሎች ለህዝብ ምን ሊያመጡለት ይችላሉ ብለን መጠየቅ እንችላለን። ህዝብ እርስ በርሱ እየተባላ የሚኖርባትን ሀገር ከመመኘት ውጪ፣ በየቀኑ በግጭት የምትታመስ ሀገር ከመፍጠር ውጪ፣ አሁን እየታየ ያለው አሳዛኝ ክስተት ለኢትዮጵያ ህዝብ የሚያመጣው ፋይዳ ምን የተሻለ ነገር እንዳለው ለማመን ይከብዳል። እንደ አንድ ኢትዮጵያዊ እኔን ብታየኝ አንድ ካሬ ሜትር ቦታ ከዚህ መንግስት አልወሰድኩም። ወይም ደግሞ እንደ አንድ የግል ድርጅት ከመንግስት ጋር የምሰራውም ስራ የለኝም። እንደ አንድ ኢትዮጵያዊ በህዝብ ላይ የተፈጸመው የአስተዳደር በደል እኔንም ያመኛል። እኔም መንግስት ችግር እንዳለበት አምናለሁ። ነገር ግን መንግስትን ስህተትን አስተካክል ለማለት ኢትዮጵያ የምትባል ሀገር እንድትፈራርስ፣ ህዝብ እርስ በርሱ እንዲተላለቅ፣ ዜጎች ሰርተው የሚኖሩባት የመንግስትም ሆነ የግል ተቋም እንዲወድም ፍላጎት የለኝም። ስለዚህ ሀገር ወደ ድህነት መቀመቅ ከወረደች በኋላ የተሻለ ሀገር እሰራለሁ የሚል ሌላ መንግስት ሊመጣ ይችላል ብዬ አላስብም። በሌላ በኩል ደግሞ በኢትዮጵያ ጉዳይ ላይ የኢትዮጵያ ኢኮኖሚ በመንኮታኮቱ የሚጠቀሙ ኃይሎች ለምን ጣልቃ ገቡ? ለምን ገንዘባቸውን አፈሰሱ? ኢትዮጵያ ዳግመኛ የማትነሳ ድሃ ሀገር ለምን ለመፍጠር ፈለጉ ብለን መጠየቅ ያለብንም ይመስለኛል። ኢትዮጵያ ለባዕድ ስንዝር መሬት የማይሰጡ ዜጎች ያሏት ሀገር፣ የአጼ ቴዎድሮስ፣ የሚኒሊክ፣ የዮሐንስ ሀገር ዛሬ በዚህ ትውልድ አገሩን ለግብፅ አሳልፎ የሚሰጥ እንዴት ሊኖራት ይችላል ብዬም ራሴን ጠይቃለሁ። ከኢትዮጵያ የ public diplomacy delegate አንዱ እንደመሆኔ መጠን በቅርብ ዓመት አልሲሲ ቤተ መንግስት የመግባት እድል አግኝቼ ነበር። በዚያን ወቅት ከፍተኛ ጥርጣሬ ነበረኝ። አንድም የግብፅ የግል ሚዲያ ቤተ መንግስት እንዲገባ አልተፈቀደለትም። ሌላው ቀርቶ እኔም እንደ አንድ ጋዜጠኛ የሙያ መሳሪያ ለማስገባት አልተፈቀደልኝም። በዚሁ ሳቢያ ከግብፅ የጸጥታ ኃይሎች ጋር ግጭት ፈጥሬ ነበረ። ይሄ ተንኮል የተፈጸመበት ዋናው ምክንያት አልሲሲ ለእኛ የሚነግሩን የዲፕሎማሲ ቋንቋ ከመሆን ባለፈ የግብፅ ሕዝብ እንዲሰማው አይፈለግም ነበር። በዚሁ ሳቢያም የግብፅ ምክትል ጠቅላይ ሚኒስትሩን ይህን ጉዳይ በተመለከተ ላቀረብኩላቸው ጥያቄ የሰጡኝ መልስ ከ reality ው ጋር የተጋጨ ነበረ። ስለዚህ ግብጾች ድብቅ አጀንዳ ስላላቸው ጊዜውን ጠብቀው ኢትዮጵያን የማተራመስ አጀንዳ ካላቸው ወገኖች ጋር ተቀምጠው ከፍተኛ ገንዘብ በማፍሰስ እየሰሩ ያሉትን ስራ የምቃወምበትም አንዱ ትልቁ ምክንያትም በዚህ ነው።
ከውጭ ወራሪ ኃይሎች ጋር ገድል ስትፈጽም የኖረች የነምኒልክ ሀገር በእኔ ዘመን በግብፅ ተሸንፋ ክብሯና ታሪኳ ሲገፈፍ ለማየት ምንም አይነት የስነ ልቦና ዝግጅት የለኝም። ኢትዮጵያውያን ከጉሮሯቸው እየቀነሱ በሌላቸው አቅም ያላቸውን አሟጠው በመስጠት የጀመሩት የታላቁ ህዳሴ ግድብ በአራቱም ማዕዘን ኮንስትራክሽኑ እንዳይቀጥል እያደረግን ነው የሚሉ በጉርሻ ሀገራቸውን ለመሸጥ ከተዘጋጁ ኃይሎች ጋር ሊደራደር የሚችል ኢትዮጵያዊ አለ ብዬ አልገምትም። የግብፅ ሚዲያዎች በአሁኑ ወቅት በተጠናና በተደራጀ ሁኔታ በኢትዮጵያ ላይ ዘመቻ እያደረጉ የግብፅ ሕዝብን እያስፈነድቁ ይገኛሉ። ዛሬ እኛ ኢትዮጵያውያን ደግሞ በግብጾች ገንዘብ በሚቀጣጠል እሳት እየነደድን እንድንኖር በየቀኑ በሚሰማ ግጭት እንድንተላለቅ እየተፈረደብን ነው። ስለዚህ የዜጎች ህልውና የሀገር ህልውና ሊከስም እየተሰራ ባለበት ሁኔታ በር ዘግቶ መተኛት ለሁላችንም አያዋጣም የሚል አቋም ነው ያለኝ። መጀመሪያ የሀገራችንን ህልውና ከሚተናኮሉ ኃይሎች ጋር አጀንዳውን መዝጋት ያስፈልጋል። በመቀጠል ደግሞ መንግስት ከህዝብ ጋር የተጣላበትን አጀንዳ በመወያየት፣ በመነጋገርና በመተማመን የስርዓቱን ችግር መቀልበስ ያስፈልጋል። ግብጾች ማንም ኢትዮጵያዊ እንደሚያውቀው ኢትዮጵያ በአባይ ጉዳይ ግብፅ አቋም እንዳላት ስለሚያውቁ ከሶማሊያ ጋር ተደራድረው የጦር ቤዝ ለማቋቋም ፍላጎት ነበራቸው። ሶማሊያን በልማት ሽፋን ለመደለልም ሙከራ አድርገዋል። ያ ሁሉ ግን አልተሳካላቸውም። አሁን የተሳካላቸው ነገር እኔ ከሞትኩ ሰርዶ አይብቀል ከሚሉ በዜግነት ኢትዮጵያዊ በስራቸው ግን ግብፃዊ ሆነው የአሽከርነት ተልዕኳቸውን ከሚወጡ ቅጥረኞች ጋር ተመሳጥረው ሀገር በማጥፋት ስራ ላይ መሰማራታቸው ነው። እነዚህ ኃይሎች በኢትዮጵያ በተለያዩ ክልሎች በወኪሎቻቸው አማካይነት በህዝብና በህዝብ መካከል የዘረኛ ቅስቀሳቸውን በማካሄድ ግጭቶችን በተመሳሳይ ሰዓት እንዲቀጣጠሉ በማድረግ ሌት ተቀን እየሰሩ ነው። በአንድ ኮማንደር ስር ያሉት የግብፅ የግል ሚዲያዎች ደግሞ የግብፁን ፕሬዚዳንት እየመረቁ፣ የግብፅ የደህንነት ኃይሎች የሚሰሩትንም እያደነቁ፣ አልሲሲን በህዝብ ዘንድ ጀብድ እየፈጸሙ እንዳሉ እየተረኩ ነው። በዚህ ሁኔታ እኔ እንደ አንድ ኢትዮጵያዊ ጎመን በጤና ብዬ የምተኛ ከሆነ ይሄ በሀገር ላይ እየተፈጸመ ያለው ውርደት በእያንዳንዳችን ቤት የማይገባበት፣ በእኔም ቤት ጭምር የማይገባበት ምክንያት አለ ብዬ አልገምትም። ስለዚህ እኛ ኢትዮጵያውያኖች ከመንግስት ጋር ያለንን ጉዳይ እኛው እንፍታ፣ እኛው እንጩህ፣ በእኛም የውስጥ ጉዳይ ግብጾችንን ማሳፈር አለብን የሚል አቋም አለኝ። እጃችንን እንደማንሰጥ እነሱንም አስወጥተን ሰላማችንን መመለስ ያስፈልጋል የሚል አቋም ነው ያለኝ። ሀገር ከፈረሰ፣ ህዝብ ከተላለቀ በኋላ የሚገነባ ሀገር አለ ብዬም አልገምትም። ከሁሉም አደጋ በፊት ግን የጥፋት ኃይሎችን ማስቆም ያስፈልጋል።